በነገራችን ላይ አንቺ ላይ የማሳደጊያ መብት ጥያቄ ጉዳይ ተከፍቷል።
የምርህን ነው? ቆይ አንዴ፣ ከእኔ ጋር የእውነት የሚያወራው ሶመር ብቻ ይመስለኝ ነበር፣ ግን እሱም ድብብቆሽ ላይ ነው ያለው ማለት ነው። እንደዛ ነው አይደል? እዛ ቤት ውስጥ የሁሉም ሰው እቅድ አሁን ግልጽ እየሆነልኝ ነው። ምንም የማታውቀዋን ሕፃን ከእናቷ ለመለያየት እየሞከሩ ነው። በደንብ ስማኝ አቃቢ ሕግ፣ በጣም ትልቅ ስቃይ ነው ያሳለፍኩት። እነዚህ ሁለት ሰዎች ሊገሉኝ ሙከራ አድርገዋል እኮ። ራሴን ለማጥፋት ሙከራ አድርጌ እንደሆነ አስመስዬ ቃሌን ካልሰጠው ልጄን እንደሚወስዱብኝ አስፈራርተውኛል። ለልጄ ስል ማድረግ ያለብኝን ሁሉ አድርጌያለሁ። ከሞት ተመልሻለሁ። እንደ መደራደሪያ አድርገው የድርጅቱን ድርሻ እንደሚሰጡኝ ራሱ ነግረውኛል። ከፈለክ የባንክ ሂሳቤን ማየት ትችላለህ። ወደ ሂሳቤ ከሩቻን ኮርማን የተላከ ብዙ ገንዘብ አለ። ያንን ደግሞ በቀላሉ ማረጋገጥ ትችላለህ።
ይሄ በጣም ከባድ ውንጀላ ነው እመቤት።
ውንጀላ አይደለም፣ እውነታው ነው። አሁን ከምንም ነገር በላይ ፍትህ እፈልጋለሁ። ከዚህ እስር ቤት ወጥቼ ከልጄ ጋር ንጹሕና ሰላማዊ ህይወት እንዲኖረኝ ነው የምፈልገው።
አሁን የሰጠሽኝን ቃል መሰረት በማድረግ አዲስ ክስ መሰረታለሁ።
ቆይ ይሄ አሁን አይሆንም። ስለ ልጄ ወደፊት እጣ ፈንታ ማሰብ አለብን። ምንም ሆነ ምን ሶመር ማለት የልጄ ወላጅ አባት ነው። ፍርድ ቤት ከመቅረቤ በፊት ሶመር ማናገር ያሉብኝ ጉዳዮች አሉ። አንድ ስምምነት ላይ መድረስ የማንችል ከሆነ የክስ ሂደቱን ትጀምረዋለህ። ብቻ አሁን በፍጥነት የምፈልገው ነገር ከሶመር ጋር የምንገናኝበትን መንገድ እንድታመቻች ነው።
ዶኑሽ፣ ዳሪያ።
እህቴ።
እንኳን ደህና መጣችሁ እህቶቼ። ለምንድን ነው እዚህ የሆናችሁት? ውስጥ አትገቡም ነበር?
እህቴ ተይው፣ እዚህ ይበልጥ ይመቻል።
ዶኑሽ ምን ሆነሽ ነው የኔ ውድት?
እህቴ የሆነ ነገር ተፈጥሯል።
የኔ ውድ። እሺ ኑ ወደ ውስጥ እንግባ። ሴቶች እናንተ እዚህ ጋር ተቀመጡ፣ እኔ ገብቼ ሻይና ቡና ይዤላችሁ ልምጣ።
በስተመጨረሻ መጣችሁ። እህቶችሽም ወደ ቤት መጡ።
ሰላም፣ ረበሽን እንዴ?
እረ በጭራሽ። ለምን በእናንተ ረብሻለሁ? ሁል ቀን የምትመጡ ሰዎች እኮ አይደላችሁም። በእንኪው ስጃት፣ ምግቧን በልታለች። ልብሷ ብቻ ነው የሚቀየረው።
እና ለዚህ ብለሽ ነው ስትፈልግኝ የነበረው?
አዎ፣ በጣም ደክሞኛል። ቀኑን ሙሉ አቅፊያት እኮ ነው ያልኩት።
ለአይላ መንገር ትችይ ነበር እኮ፣ እሷ ትይዝልሽ ነበር።
አይ ከዚህ በኋላ የምትይዣት አንቺ ነሽ። አይላ ቤቱን ትጠብቅ ወይስ ሕፃኗን ትጠብቅ? ሶመር አብሮሽ አልመጣም እንዴ?
አይ ድርጅት ውስጥ የሚያደርገው ነገር አለ፣ ጥሎኝ ሄዷል።
እና ምን ተፈጠረ? ሐኪሙ ምን አለ?
በኋላ ላይ እናወራለን።
የምን ዶክተር ነው?
አይ ያን ያህል ትልቅ ነገር አይደለም። ወደ ክፍል እንሂድና እዛ ሆነን እናወራለን። እሺ፣ አያሳስብም። ኑ።
ምን ነው ዶኑሽ፣ በስራ ሰዓትሽ እዚህ እንዳለሽ እያየሁኝ ነው ያለሁት። ቆይ እረፍት ጠይቀሽ ነው?
ለአቶ ኦዛር ነግሬዋለሁ።
ጥሩ፣ በቃ ልሂድ።
እህቴ የምን ሐኪም ነው? ደህና ነሽ?
ደህና ነኝ፣ ደህና ነኝ እህቶቼ፣ እነግራችኋለሁ። በሉ ኑ እንሂድ። አይዞሽ። መተኛ ስላለባት ላስተኛት።
አክስቴ ሩቻን ግን በጣም አብዝተዋለች። ለምንድን ነው የምትንከባከቢያት? ይሄን ለማድረግ ግዴታ የለብሽም።
አሁን እናቷ እዚህ የለችም።
ምን ማለት ነው?
ታስራለች።
ምን ማለት ነው? ታስራለች ነው ያልሽው?
እኔ ከስሻት ነው የታሰረችው። በእርግጥ ገና አልተፈረደባትም፣ ግን በቅርቡ ችሎት ላይ ትቀርባለች። በቅርቡ ቅጣቷን ታገኛለች።
እንዴት ወደ እስር ቤት እንድገባ ታደርጊያለሽ?
ልጄን በምን ምክንያት እንዳጣው ታውቃላችሁ? በሚኔ ምክንያት ነው። ምክንያቱም ሻይ ውስጥ መድኃኒት ከታብኝ ነው ወይዘሮ ሩቻ እናት ያስተዋለችው። ከዛ ግን እሷ ካደች።
እህቴ ምን እያልሽ ነው? እብድ ሴት ናት። ቆይ የሆነ ነገር ብትሆኝስ? እና ለዛ ነው ስለ ዶክተር ስታወሩ የነበረው?
አዎ፣ ዛሬ የሐኪም ምርመራ ነበረኝ።
እህቴ ደህና ነሽ ግን? ንገሪኝ እህቴ። ቆይ ሌላ ችግር አለ እንዴ?
የለም የለም ውዴ፣ ደህና ነኝ። አሁን ስለ እኔ ጉዳይ እርሱት እና ምን እንደሆንሽ ንገሪኝ። እንደሆንሽ ደስተኛ ሆነሽ ሄደሽ እያለቀሽ ነው የተመለስሽው። ውዴ ምን ሆነሽ ነው?
ሰርዳር እኔ ላይ ማገጠብኝ።
ምን? ሰርዳር እንደዚህ ያደርጋል ብዬ በፍጹም አላስብም።
እንደዚህ አይነት ነገር ያደርጋል ብለን የእውነትም እኛ አላመንም ነበር፣ ግን ያልጠበቅነው ተፈጠረ።
ቆይ ምን እያልሽ ነው ያለሽው? ከሌላ ሰው ጋር አብሮ ነበር? የሆነ ሰው አጠገቡ ነበር? ምን ተፈጥሮ ነው? በዝርዝር ንገሩኝ እንጂ።
ከሰርዳር ጋር አብሮ የሚኖረው ማህሙት የሚባለውን ሰውዬ ታውቂዋለሽ? ማህሙት ሴት ናት። ስሟ ኢብሩ ነው። ከእሷ ጋር ነው አብረው የሚኖሩት።
ምን? ውዴ ትንሽ አለመግባባት ነገር ተፈጥሮ ነው።
ምንም ያልገባን ነገር የለም እህቴ። ትምህርት ቤታችንስ የአንዱ አስተማሪያችን ፍቅረኛ ነበረች። እናም የምትኖርበት ቤት የተረጋገጠው በዛ ነው።
ሰርዳርስ ምን አለ? ይህንን ጉዳይ አምኖ ተቀብሏል?
እሱማ ክዷል። በሚገባ እየዋሸ ነው አውቃለሁ። ቆይ ዘመዱ ያጎቱ ልጅ ብትሆንስ እኔ ማወቅ አልነበረብኝም? ለዓመታት ያህል አውቀዋለሁ። እየዋሸ ነው።
አዎ የሆነ የተደበቀ ነገር አለ። ዋሽቶ ነው እህቴ። ያለው ማብራሪያ እሱ ብቻ ነው። ልክ ነው። በጣም ሸበላ ልጅ ነው። ዩኒቨርሲቲ ውስጥ ሲገባ አይኖቹ ተገልጠው ነው። ከዛ ዶንሽን ረሳት። የሆነው ይሄ ነው።
የኔ ውድ ዶኑሽ፣ የኔ ውድ እው የኔ ምስኪን ሳርዳር እንዴት እንደዚህ አይነት ነገር ያደርጋል? እስካሁን በፍጹም ላምን አልቻልኩም።
አደረገው እህቴ። መቼም ይቅርታ አላደርግለትም።
ሶመር ይሄንን መስማት የለበትም። ያለበለዚያ ለሰርዳር በጣም ከባድ ነገር ነው የሚገጥመው። ሶመር ሊያወጣጣው ይችላል።
ያው እህቴ አማቼ ሶመርም ቢሆን በጭራሽ ንጹሕ ሰው አይደለም።
አቶ ሶመር እንዴት ነህ? እንኳን ደህና መጣ።
ደህና ነኝ ኢርፋን።
ስማኝ አቶ ሶመር፣ ልክ ልደውል ስል ነው አሁን የቤተሰብ ችግር ገጥሞናልና።
ኢርፋን አሁን አይሆንም። እሺ።
እሺ እሺ።
ኢርፋን፣ እንድፈርምባቸው የምታመጣ ከሆነ ዛሬ ከሰዓት ወረቀቶቹን ይዘና።
አባት ሳዲቅ፣ የፈለግከውን ነገር ብታደርግ እኔ ከዚህ አልሄድም።
ቆይ እንደው እንዲህ አይንህን በጨው አጥበህ እኔ ጋር መምጣት ትንሽ እንኳን አታፍርም አንተ? በል ከዚህ ውጣ፣ በፍጥነት ውጣ።
ወዴትም አልሄድም አባት ሳዲቅ። የምለውን ነገር ታዳምጠኛለህ።
አሁኑን ውጣ ብያለሁ። ቀጥ ብለህ ውጣልኝ።
የምለውን ነገር አዳምጠኝ አባት ሳዲቅ።
ቆይ እንዴት ብትደፍር ነው አሁንም አባቴ ብለህ የምትጠራኝ? አሁን ከዚህ ውጣልኝ ብያለሁ።
ወዴትም አልሄድም። እኔን አዳምጠኝ እያልኩ ነው።
ስለ አንተ ምን ልሰማ እችላለሁ? እስኪ ንገረኝ። ምን እንዳዳምጥ ነው የምትፈልገው? ቆይ ያንተን ውሸት ነው የምሰማው ወይስ ታማኝ ስላለመሆን ስትነግረኝ ነው የምሰማው? ቆይ እስከነጭራሹ አትሰማኝም እንዴ?
አሁንም ቢሆን አማችህ ነኝ። ደግሞ ምንም የሚያሳፍር ነገር አላደረግኩም። ይሄ እናንተ ታውቃለህ።
እንዳንተ አይነት አማች የለኝም። በቃ ሂድ ውጣልኝ።
ይኸውልህ አባት ሳዲቅ፣ እኔ በጣም አከብርሃለሁ። ለዛ ነው እየታገስኩ ያለሁት። ግን የምታከብረኝ ከሆነና ውስጥ ለእኔ ትንሽ ቦታ እንኳን ከቀረ እንድታዳምጠኝ እፈልጋለሁ።
ሲጀመር ስለ ክብር የምማረው ካንተ ነው።
በአንተ ምክንያት እኮ ልጄን አጥቻለሁ። በአንተ ምክንያት ሙሉ ቤተሰቤ ተበትኗል።
በእኔ ምክንያት አይደለም ይሄ ሁሉ የሆነው፣ በአንተ እልህ ምክንያት ነው አባት ሳዲቅ።
እኔ እኮ በጣም ተጎድቻለሁ። እዚህ እየኖርኩ ያለሁትን ኑሮ የማውቀው እኔ ነኝ። ቆይ አንተን ለምን ልሰማ እችላለሁ?
ልጅህን በጣም የምትወዳት ከሆነ፣ የምር ተጎድተህ ከሆነ አባት ሳዲቅ ለምን አሁንም አሻፈረኝ ትላለህ? ምንም እየገባኝ አይደለም። ምን ሆነሃል? እኛም ልጃችንን አጥተናል። ቱርካን በጣም ተጎድታለች። አንዴ እንኳን ደውለህ እንዴት ነሽ ብለህ ጠይቀህ ታውቃለህ እንዴ? እንዴት ሆና እንደሆነ መስማት ፈልገህ ታውቃለህ? ልብህ ይህንን ያህል ቂም የያዘው ቆይ ለምንድን ነው? ይቺ ልጅ ምንድን ያደረገች አባት ሳዲቅ? ከምንም በላይ እውነቱን በሙሉ ታውቃለህ። ደብዳቤውን በራስህ እጅ ነው ይዘህልን የመጣኸው። ራስን እንደዚህ እንደሆነ የሚያወቀው። ይኸውልህ ስማኝ አባት ሳዲቅ፣ ይኸውልህ በአንተ የተነሳ ይቺ ልጅ ሁሌ ማታ ማታ ታለቅሳለች። የምታየው ጥላ ሁሉ አባቴ ነው ብላ ታስባለች። አንተ የመጣ ይመስላታል። በጣም እያዘነች ነው ያለችው አባት ሳዲቅ። እንደዛ ብላ አስባ ለሰከንዶች ያህል ሳቅ ትላለች። ከዛ ግን ወዲያው ታዝናለች። ለምን? ምክንያቱም አንተን በጣም ታስብሃለች። እባክህ በቃ ይሄ ነገር አንተን በፍጹም አይመጥንህም። እኔ ሁሌም የማውቀው አባት ሳዲቅ ከልጆቹ ፊቱን በጭራሽ ማዞር እንደሌለበት ጠንቅቆ ያውቃል። ባገኘው የመጀመሪያ አጋጣሚ ልጆቹ በሰሩ ስህተት አይሰርዛቸውም። ይኸውልህ ስማኝ አባት ሳዲቅ፣ በሕይወቴ ምሳሌ የማደርገው የኔን አባት ሳይሆን አንተን ነው። የአንተ ምክሮች በሕይወቴ ትልቅ ቦታ አላቸው። ልዩ ትኩረትም እሰጣቸዋለሁ። ስማኝ፣ እንደዚህ የተቀያየምኩት ከአባቴ ጋር እንኳን ቢሆን በፍጹም መልሼ አላየውም። እንደዚህ አይነት ነገር ውስጥ መግባት ያሳዝነኛል። እሺ እኔን ይቅርታ አታድርግልኝ፣ ይቅር አትበለኝ። ነገር ግን ለቱርካን ይሄ አይገባትም። እባክህን አባትነትህን ግን አትንፈጋት። በቃ።
ልጄ በጣም ናፍቃኛለች። በጣም።
ዶኑሽ ውዴ፣ እባክሽ እንደዚህ አትሁኚ። እሺ አልቅሺ፣ ጩሂ፣ ተናገሪ፣ ግን ውስጥሽ ምንም ነገር እንዳታስቀምጭ እሺ። እንዲህ የምትሆኚ ከሆነ ራስሽን ነው የምትጎጂው። እመኚኝ እህቴ። ሄደሽ ሳርዳርን አናግሪው። ይኸውልሽ ልብሽን በዝምታ እያደማሹ ነው። ማንም ሰው አይሰማሽም፣ ሊያውቅልሽ አይችልም። ዝም ብለሽ ነው የምትታመሚው። ሳርዳርን አናግሪው እና እሱ ላይ ተናደጂ፣ የሚሰማሽን ንገሪው። እሱ እንዲያስብ ፍቀጅለት። እመኚኝ ባደረገው ነገር በጣም ይጎዳል። እህቴ፣ መማገጥ ይቅርታ የማያስጠይቅ ነገር ነው።
ዶኑሽ፣ በዚህ እህቴ ትክክል ትመስለኛለች።
ውዴ ይኸውልሽ እኔ አለሁልሽ። በፈለግሽው ጊዜ ወደ እኔ መምጣት ትችያለሽ። ጥሩ ስሜት በማይሰማሽ ጊዜ በሙሉ እኔ እመጣለሁ። እዚህ ዓለም ላይ ብቻሽን አይደለሽም። እሺ።
ይህንን ህመም እወጣዋለሁ፣ እረሳዋለሁ፣ ችግር የለውም። ግን ሰርዳር ያደረገው ነገር ምንም ሊዋጥልኝ አልቻለም። አብረን እኮ ነው ያደግነው፣ አብረን ነው የተማርነው፣ አብረን ነው የምናልመው። እንዴት እኔ ላይ እንደዚህ አይነት ነገር ያደርጋል? እንዴት የሰው ልጅ በአንድ ጀንበር ይህን ያህል ይቀየራል?
መቀየር ይችላል ውዴ፣ መቀየር ይችላል። ሰርዳር የልብ ጓደኛሽ ነበር። አጠገብሽ ያለ ሰው ሊቀየር ይችላል። ሁሉንም ነገር መረዳት አትችይም። እማዬ ያደረገችውን ነገር ተመልከች። የአባቴን ንዴት እዩ። እነሱ እንዲህ አይነት ነገር ያደርጋሉ ብለሽ ታስቢያለሽ?
እመኚኝ፣ አንቺ ላይ ያደረጉት ነገር ትክክል እንዳልሆነ ሲታረቁ ይገባቸዋል።
ስታስቢው እርስ በርስ ተጨቃጭቀው እንዴት እኔ ሊታረቁኝ ይችላሉ?
እማዬ ትናንትና አክስቴ ጋር ሄዳ ነበር። አባዬን ለማናገር ፈልጋ ነው። ምናልባት ታርቀው ሊሆን ይችላል።
ዶኑሽ፣ ምናልባት ቤት ስንሄድ አባዬን እናገኘ ይሆናል።
ያድርገው።
ቆይ እማዬ እንዴት እንደዚህ በቀላሉ ልትቀበል ቻለች?
ለምን አይሆንም እህቴ? ቤተሰብሽ ላይ ተስፋ መቁረጥ አትችይም። ትክክለኛው ነገር እሱ እንደሆነ ታውቂያለሽ።
አይ፣ እናቴ በቀላሉ የምትሸነፍ ወይም የምትሰበር ሰው እንዳልሆነች ታውቃላችሁ።
ሌላ ነገርም አለ።
እህቴ ከኛ እየደበቅሽ ያለሽው ነገር አለ እንዴ?
ዛሬ አባቴን ሆስፒታል ውስጥ አይቼው ነበር። ብዙ ደም ለግሷል። ላናግረው ሞክሬ ነበር፣ ግን በጣም ተናደደብኝ። ፊቴንም አላየውም። ግን ደግሞ ያመመው ይመስለኛል።
እና እናቴ መታረቅ የፈለገችው አባዬ ስላመመው ነው?
አዎ ሊሆን ይችላል። አላውቅም። ብቻ ግን ስለ አባቴ የጤና ጉዳይ ማወቅ እፈልጋለሁ። አቤት ሶመር።
ቱርካን ተዘገጃጅና አሁኑን ወደ ታች ውረጂ። ሹፌሩ ይዞሽ ይመጣል።
ምን ተፈጠረ? ወዴት?
ያልኩሽን ብቻ አድርጊ። እንገናኛለን። እወድሻለሁ ውዴ።
እሺ ውዴ።
ምን ተፈጠረ እህቴ?
ሴቶች፣ ሶመር አሁን የሚወስደኝ ሰው ይልካል።
ነይ እህቴ፣ እኛም እንሂድ። እኛም ባናረፍድ ጥሩ ነው። እናቴ ውሸት እንደሆነ እንዳይገባት።
አታስቢ፣ እኔ surprise ብዬ አቅፋትና ሰማታለሁ። ከዛ አንቺ መጠየቋን ትተዋለች።
በቃ እንዳትከፊ እሺ ዶኑሽ፣ እባክሽ። በሉ ሴቶች፣ በዛው ላደርሳችሁ።
ልትነግረኝ የፈለግከውን ነገር በሙሉ ንገረኝና።
ሙስጠፋ ስለተፈጠረው ነገር ነግሮሻል?
ነግሮኛል። ከዛ ክፍል ውስጥ ቆልፎ ተቀምጧል።
በነገራችን ላይ በሱ በጣም ነው የተናደድኩት ታውቂያለሽ። ግን ደግሞ ተጨንቄያለሁ።
ተው፣ ስለ እሱ የተጨነቅክ አታስመስል። የተጨነቅከው በሚስት ምክንያት ነው። ሙስጠፋ ሌላ የእብድ ስራ ይሰራል ብለን የተጨነቅከው። አትጨነቅ፣ ከዚህ በኋላ ምንም አያደርግም። ባይሆን ለልጅ ለእናቱ ምንም እንዳይላት ንገረው እሺ። በእኛ በኩል ያለው ነገር አያሳስብህ። ሙስጠፋ ከዚህ በኋላ ምንም ነገር አያደርግም።
ሴቪላይ እባክሽ ነገሮችን አንቺ መረዳት በፈለግሽበት መንገድ መረዳት ትችያለሽ። ግን ይኸውልሽ ሶመርን አናግሬዋለሁ። ምንም ነገር አያደርግም።
በቃ እንግዲህ ልጅህን ስለ ጉዳዩ ካናገርከው ምንም ችግር የለም ማለት ነው። እባክህን ልጄን የሚጎዳ ነገር አታድርግ። በቃ ይበቃሃል። እኔም ወደ አይቫሊክ በመምጣቴ እንዲጸጽተኝ አታድርግ።
ሴቪላይ እኔ እኮ ለልጄም ለመከላከል ሞክሬያለሁ፣ ለአንቺም ለመከላከል ሞክሬያለሁ።
ኃጢአትህን ለማጽዳት ነው የሞከርከው፣ ግን እሱንም በቅጡ ማድረግ አልቻልክም። አሁን እጄን ልቀቀው።
ሶመር፣ ፊትህ ምን ሆነ ነው? ሶመር ልትነግረኝ ትችላለህ? የሆነ ቦታ ተመተህ ነው? ተጋጭተህ ነው?
ያን ያህል የሚያስጨንቅ ነገር አይደለም። ብዙ አታካብጂ።
አባዬ
በሉ በቃ ብቻችሁን ልተዋችሁ።
የኔ ውድ ነገር፣ የኔ ቱርካን።
አባዬ የኔ ውድ አባት፣
የመጀመሪያ ልጄ። እባክሽን ይቅር በይ።
አባቴ፣ የኔ ውድ አባት።
አይ ዳሪያ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ እማዬ። ጠረንሽ በጣም ናፍቆኝ ነበር።
እማዬ
ከየት ነው የመጣሽው? እንዲህ በፈለግሽበት ጊዜ ወደዚህ የምትመጪ ከሆነ ትምህርቱን እኮ ችላ ትይዋለሽ።
እማዬ ትምህርት እረፍት ነኝ፣ ለዛ ነው የመጣሁት። ውይ እማዬ በጣም ርቦኛል። መቼም ብስኩት ወይም የሆነ ጣፋጭ ነገር አዘጋጅተሽ መሆን አለበት።
ቤት ውስጥ የሚበላ ሰው ስለሌለ አልሰራውም ልጄ። ግን ላንቺ በ2 ደቂቃ ውስጥ አዘጋጅልሻለሁ። ኬክ ነው ወይስ ብስኩት ነው የፈለግሽው? ንገሪ። በሉ ወደ ላይ ሄዱ።
እንደምታየው ከሆነ አጎትሽ ትልቅ ችግር ውስጥ ነው።
ግን ያጅል እንደመጣ ያለውን ነገር በስርዓት ሊነግረን አልቻለም ነበር። ለማንኛውም እኔም በቃ እንደ ወንድምነቴ የሚያስፈልገውን ነገር ሁሉ አደርጋለሁ።
አባዬ፣ እኔ ግን የጤና ነገር ነው በጣም ያሳሰበኝ። ልብ ድካም ይዞ ነበር፣ ደም ግፊትህም ጨምሮ ነበር።
አታስቢ፣ ደህና ነኝ ልጄ።
ከሐኪሙ ጋር አውርተናል። አስፈላጊ የሆነውን ምርመራ አድርጌያለሁ። መለገስ ትችላለህ ብሎኛል።
ደሞ እስቲ አስቢው ልጄ፣
በዶኑሽ ዕድሜ ውስጥ ያለች ልጅ ሕይወቷ አደጋ ውስጥ ነው።
እና እንዴት አልስማማ? ምንም ኃጢአት የሌለባት ልጅ በሱ ምክንያት አልቀጣትም።
ውይ የኔ ውድ አባት፣
ደሞም የወንድሜ ልጅ ብቻ ስለሆነች አይደለም፣ ማንም ሰው ቢያስፈልገው የማደርገው ነገር ነው ይሄ።
አውቃለሁ የኔ ውድ አባት።
ብቻ ባጭሩ አንዳንድ የደም ግፊቴ ቆንጆ ውጤት ነው ያመጣው።
ያው አባዬ ምን እንደምልህ አላውቅም። አጎቴ ፋቲ የሆነ ነገር አድርጎ አንተም መሀል ላይ አስቀምጦ አጥሮ ነበር።
ለማንኛውም ይህንን ነገር ወደ ጎን ተይው። አንቺ እንዴት ነሽ? እናትሽን አግኝተሻት ነበር? በነገራችን ላይ ሁሌም ውሳኔሽን እሷን እያናገርሽ ነው የምትወስኝው?
አይደለም አባዬ፣ እናቴን አግኝቻት አላውቅም። ደህናና ጤነኛ ከሆነች ለእኔ በቂ ነው። እኔም እሱን ብቻ ነው የምፈልገው። ምክንያቱም አትረዳኝም፣ ግን አንተ ተረዳኸኝ። ብቻ ግን እህቶቼ ከማዬ ጋር ልትታረቅ እንደሆነ ሲነግሩኝ በጣም ነው ደስ ያለኝ።
እንዴት ይታረቃሉ ብለው አሰቡት? የፍቺ ማመልከቻ አስገብቻለሁ እኮ። ይሄ ትዳር ያበቃለታል።
አባዬ በፈጠረ አምላክ ምን ልታደርግ ነው? እንዴት በዚህ ዕድሜ እንፋታ ትላለህ?
ቱርካን፣ ይሄ የመጨረሻ ውሳኔ ነው።
እማዬ እጅሽን ይባርከው፣ እንደሚጣፍጡ ያስታውቃሉ።
እንኳንም መጣሽልኝ የኔ ውድ ልጅ።
በጣም ናፈቃችሁኝ። ምን ላድርግ?
ቆይ ሻይ ልስጥሽ፣ ትኩስ ነው፣ ናፍቆሽ መሆን አለበት።
አይ እማዬ፣ እህቴ ቤት ስለ ጠጣን ይቅርብን።
እህታችሁ ቤትም ሄዳችሁ ነበር እንዴ? ከዶኑሽ ቢሮ የመጣችሁ መስሎኝ ነበር።
ወደዚህ ስመጣ እሷን ማየት ፈልጌ ነበር።
ደህና ናት?
ደህና ነች። ያው ልጇን ስላጣች ትንሽ ተጎድታለች።
አዎ፣ በቅርቡ ትበረታለች። ዶኑሽ ምን ሆነሻል ልጄ? ለምንድን ነው ያዘንሽው? እህትሽ ቤት የተፈጠረ ነገር አለ?
ምንም አልሆንኩም እማዬ፣ ደህና ነኝ።
አይደለም አይደለም፣ ከጠዋት ጀምሮ ከእህቴ ጋር ሲያወሩ ስለነበር እንቅልፏ መጥቶ መሆን አለበት።
ያን ሁሉ ሰዓት ከእህትሽ ጋር የሚያስወራ ምን ችግር ተፈጥሮ ነው ልጄ?
ሚኔ እስር ቤት ገባች። ኪራዝን የምትንከባከበው እህቴ ናት።
ምን ነው? ምን ተፈጥሮ ነው? ለምን?
ሚኒ እህቴ ሻይ ውስጥ መድኃኒት ጨምራባት ነበር።
ምን?
ልጇን ያጣችው በሱ ምክንያት ሊሆን ይችላል።
የምራችሁን ነው? ይቺ ሴት እብድ ናት። የምር ጤነኛ አይደለችም።
እማዬ ጤነኛ ብትሆን ኖሮ እንደዛ ከፎቅ ላይ ትዘላለች? ብቻ እህቴ ከሳት ነው የታሰረችው። እናም ችሎቱ እስኪያልቅ ድረስ እዛ ነው የምትቆየው።
አይ ቱርካን፣ ምን አይነት ነገር ውስጥ ነው ያለችው ልጄ?
ቆይ እኔ አነሳዋለሁ።
ግን ቱርካን ደህና ናት?
ደህና ናት።
ሄሎ
ዶኑሽ። ሄሎ ዶኑሽ።
ተፈጠረ? ማን ነበር?
የተሳሳተ ቁጥር ነው እማዬ።
ይችን ልጅ ሌላ ምን እንደምላት አላውቅም። ከዚህ በላይ ምን ልበላት? እሷ ላይ እንደዚህ ስለሆንኩ በእኔ ተናደዳችሁ። ግን ደግሞ ዛሬ ልጇን የጎዳ ሰው ነገ የእሷን ሕይወት ይጎዳል ማለት ነው። ገባችሁ? ቱርካን እዛ ቤት አንድ ቀን ባደረች ቁጥር ራሷን ችግር ውስጥ እያስገባች ነው። ቆይ ስንት ጊዜ ነው ከዛ ቤት ውጪ ብዬ ነገርኳት?
እማዬ፣ እቺ ሴት እስር ቤት ነው ያለችው። ከተፈረደባት በኋላ እዛ ቤት ዳግመኛ መግባት የምትችል አይመስለኝም።
እሺ ዳሪያ፣ ከዛ እህትሽ ያሳለፈችው ነገር በቀላሉ ይረሳል። ያን ያህል ቀላል ነው አይደል?
ወይ እማዬ፣ ሁሉንም ለአንቺ ባልነግርሽ ይሻለኝ ነበር።
እንዴት ነው ለአንቺ ባልነግርሽ ይሻለኝ ነበር የምትይኝ ዳሪያ? ቆይ በመጨረሻ ላይ አልደርስበትም ነበር? ንገሪኝ። ቱርካን ጠላቴ ናት እንዴ? ልጄ እኮ ናት። እሷ ላይ የሚፈጠረው ነገር በሙሉ መጀመሪያ የሚጎዳው እኔን ነው። እናንተ ልትረዱኝ አትችሉም። ግን አንድ ቀን እናት ስትሆኑ ይገባችኋል ልጆቼ።
እማዬ፣ እህቴን ለተፈጠረው ነገር በሙሉ እየወቅሻት ነው። እህቴ ሁሉንም ነገር ነግራናለች። ከወንድሜ ሶመር ጋር ደስተኛ ህይወት እየኖሩ ነው። በቃ ይሄ ነው።
ገባኝ ገባኝ ዳሪያ። አንቺም እንደ አባትሽ እኔን እየወቀሽኝ ነው።
እማዬ፣ እንደዛ ለማለት ፈልጌ አይደለም።
እማዬ፣ አባዬን አላናገርሽውም እንዴ? ወደ ቤትም አልመጣም?
አላናገርኩትም።
እማዬ፣ አባዬ ደህና ነው?
ደህና ነው። አጎታችሁ ፋቲ በደንብ እየተንከባከበው ነው። ምንም አታስቡ ልጆቼ።
የኔ ፍቅር ምን ሆነሻል? ከአባትሽ ጋር ታርቀሽ የለ እንዴ? ለምንድን ነው ፊትሽን የጣልሽው?
ውዴ፣ ለዛሬው በጣም ነው የማመሰግነው። በጣም ትልቅ ውለታ ነው የዋልክልኝ። ዓለምን በሙሉ እንደ መስጠት ነው።
እሺ፣ ግን ምን ሆነሽ ነው?
እኔ እንጃ። አባቴን እንደዚህ ሆኖ ሳየው ትንሽ ግርጥት አለብኝ። ምንም አቅም ያለው አይመስልም። የእሱ ነገር እያስጨነቀኝ ነው።
አዎ፣ ከባድ ጊዜ እያሳለፈ ነው ያለው። ከእናትሽ ጋር ያለበትን ችግር ታውቂያለሽ። ከዛ አጎትሽ ጋር እየኖረ ነው። ማለቴ ብዙ መጥፎ ነገር ካደረገች ሰው ጋር መኖር ከባድ ነገር ነው። እኔም ብሆን ስሜቱ ይገባኛል። በጣም ከባድ ነው።
ማለቴ ምንም ቢሆን ወንድሙ ነው፣ ልፈርድበት አልችልም። ግን ከፍቶታል። ደግሞ የትም ቤት ቢሄድ እንደ ራሱ ቤት ሊሆንለት አይችልም።
ልክ ነሽ።
አባቴን በደንብ አውቀዋለሁ። ከአጎቴ ፋቲ ጋር ደስተኛ እንዳልሆነ አውቃለሁ። አላውቅም፣ ብቻ በጣም ደረቅ ሰው ነው። ፍቺ ማድረግ አለብኝ አለ፣ ወስኗል።
እሱ ጋር ግልጽ አልሆነልኝም። ማለቴ እንደኔ በንዴት ተነሳስቶ የወሰነ ውሳኔ ይመስለኛል። ደግሞ ሁሉም ሰው ስሜታዊ ሆኖ ወዲያው ወስኖ የሚፋታ ከሆነ ዛሬ እኛ አብረን አንሆንም ነበር ቱርካን። እነሱም እልሃቸው ሲለቃቸው ይታረቃሉ። አታስቢ፣ ምንም አታስቢ። ይኸውልሽ አባትሽ በጣም ጠንካራ ሰው ነው። ወደ ቀልቡ ይመለሳል። ደግሞም እንደምታየው በጉልበትም ጠንካራ ሰው ነው።
አባቴ ሊመታ የቻለው ምን ሰርተህ እንደሆነ ፈጣሪ ነው የሚያውቀው።
ኃይለኛ ነገር ነው። ደረቅ ነው። ሊያባርረኝ ሞከረ፣ አሻፈረኛል። ከዛ ተናደደ። በጣም ተናዶም ገፋኝ። የፈለገው ቢመጣ አልወጣም አልኩት። ለቱርካን ስላደርገዋለሁ አልኩት።
አንተም በጣም ደረቅ መሆንን እያየሁኝ ነው።
አዎ፣ አንቺን በጣም ናፍቆሻል። እኔ ላይ ግን ተናዶብኛል። አሁንም በጣም ነው የሚያመው ቱርካን፣ በጣም እያመመኝ ነው።
ሶመር፣
እንደዛ ስንት ችግር እየተጋፈጠን እንዴት እንደዚህ ደስተኛ እንደሚሆኑ አይገባኝም።
ምንም ችግር የለውም እኮ ውዴ። መቼም ሙሉ ሰዓት መደበር የለባቸው። የግድ ደግሞ ሁለቱም ወደ ተለመደ ህይወታቸው መመለስ አለባቸው።
ደግሞ አንተ መቼ መጥተህ ነው? አምሽተህ መምጣትህን ለምደነው ነበር እኮ።
አምሽቼ መምጣትም ጥፋት ነው፣ በጊዜ መምጣቴም ጥፋት ነው።
እንግዲህ ወደ ተለመደ ህይወት ለመመለስ ከማንም በላይ አንተ እንደቋመጥክ እያየሁ ነው ያለሁት።
ሩቻን፣ በጊዜ ስራዬን ጨርሼ ነው የመጣሁት።
አዎ፣ እሱን አልጠራጠርም። የፋብሪካ ሰራተኞችን ዩኒፎርም እየቀየርክ ነው ያለሁ አይደለ?
አዎ፣ እንደዛ ማድረግ ፈልጌ ነው።
እና ታዲያ ለምንድን ነው ለእኔ ያልተነገረኝ?
ምክንያቱም ገና እያሰብኩበት ስለሆነ ነው።
እና ታዲያ ሰራተኞቹ እንዴት ሊያውቁ ቻሉ? ስምምነት አድርገህ ጨርሰሃል ማለት ነው?
ሩቻን፣ ገና ከማንም ሰው ጋር እኮ አልተስማማሁም። አንድ ሰው ነው ያናገርኩት፣ እሱም አልተረጋገጠም።
የትኛው ድርጅት?
ድርጅት አይደለም፣ ግለሰብ ነው። እሱም የሚሆን አይመስለኝም። ሩቻን፣
ለምንድን ነው የማይሆነው? በቂ ገንዘብ አይከፈለኝም ብሎ አስቦ ነው?
ገና እኮ ስለ ገንዘቡ ጉዳይ አላወራንም ሩቻን።
እና ግለሰቡ ችግር አለበት ማለት ነው። ገባኝ። በፊት ላይ እንደዚህ አይነት ነገሮችን የምጨርሰው እኔ ነበርኩኝ። አሁንም እንደዚህ አይነት ሀሳብ ካለ ለእኔ ተወው፣ እኔ እንዳደርገው ፍቀድ።
እንኳን ደህና መጣችሁ።
ደህና መሸሽ አይላ። ይኸው ተቀበይ።
አመሰግናለሁ አይላ።
ነይ የኔ ውድ። እንዴት አመሸሽ እማዬ?
እንኳን ደህና መጣህ ልጄ።
እንዴት አመሻችሁ?
እንዴት አመሻችሁ ልጆች?
እማዬ ቅድም ደውለሽልኝ ነበር አይደል? ግን አላነሳሁትም። ያን ያህል አስፈላጊ ነገር ነበር እንዴ?
አስፈላጊ ነው፣ አስፈላጊ ነው። ኑ ተቀመጡ።
ምን ተፈጠረ?
ጠበቃው መጥቶ ነበር። ወይዘሮ ሚኔ ልታናግር ትፈልጋለች።
መቼም ላያት አልፈልግም እማዬ። እንኳን ፊቷን ማየት ቀርቶ ዳግመኛ ስሟን መስማት አልፈልግም እማዬ።
ግን ይሄ ጉዳይ ከባድ ነው ልጄ። ጠበቃው ራሱ ቢያያት ጥሩ ነው ብሏል። ስለዚህ ምንም አማራጭ የለንም ልጄ።
ችሎቱ እስከሚደርስ ዝም ብላ አትቀመጥም?
በሚገባ በምንም ተአምር እስር ቤት ውስጥ ዝም ብላ ልትቀመጥ አትችልም። ገባሽ? ምን ነካሽ? እያወራን ያለነው እኮ ስለ ሚኔ ነው።
ሶመር፣ ይኸውልህ ለልጅ ማሳደጊያ መብት እንዲሰጥ አመልክተሃል። ስለዚህ ሂድ፣ በሰላም አውራት፣ አስረዳት። ሁሉንም ነገር ብታሳውቃት ምን ችግር አለ?
ከዚህ በኋላ አላገኛትም። ደግሞ የማሳደጊያ መብት ጉዳይ ላይ መገናኘታችን አይቀርም አደል?
ሶመር፣ በእርግጠኝነት የዛን ቀን ፍርድ ቤት ውስጥ ምን እንደሚገጥመን አናውቅም። እሺ፣ አሁን ከባድ ክስ አቅርበናል፣ ግን ቢሆንም እጅግ በጣም መጠንቀቅ አለብን። ስለዚህ ሄደህ ሚኔን በፍጥነት አናግራት።
አዎ ልጄ። እና ደግሞ አሁን ላይ ያስጠራ እኮ ጠበቃ ነው። ይሄ ፍርድ ቤት ስንቀርብ እኛን ሊደግፈን የሚችል ነገር ሊሆንም ይችላል። አይደለም እንዴ?
ምንም ማናገር አያስፈልግም አባቴ ዩዛር። ላደረገችው ነገር ማብራሪያ መስጠት ያለባት ፍርድ ቤት ውስጥ ነው። እኔ እንድትሄድ አልፈልግም ሶመር። ያችን ሴት ማግኘት የለብህም።
ቱርካን
ትሰማኛለህ አይደል? እሷ ጋር እንደማትሄድ ቃል ግባልኝ።
ቱርካን፣ እማዬ፣ እስቲ ባካችሁን ዝም ልትሉ ትችላላችሁ? ተው፣ ምን ማድረግ እንዳለብኝ አትንገሩኝ። በቃ እባካችሁ እረፉ። በቃ
ስሚ፣ በቂምና በጥላቻ ነገሮች ሊሰሩ አይችሉም በጭራሽ። እሺ፣ ሚኔ ላይ በቀልሽን ተወጥተሻል። ለዛም እንኳን ደስ አለሽ። ግን የእሷ ቅጣቷ ገና በፍርድ አልተረጋገጠም። ሲጀምር ሆቴል ውስጥ የተፈጠረው ጉዳይ ሳይዘጋ ሶመርን እንዴት አደጋ ውስጥ ልንጥለው እንችላለን?
ፍቅር፣ ሚኔን ሄዳ አታያትም አይደል?
አላውቅም ቱርካን፣ እማዬ ትክክል ልትሆን ትችላለች። ማለቴ አሁን በጥንቃቄ መራመድ አለብን፣ ምክንያቱም አንድ ትንሽዬ ስህተት ከሰራን ኪራዝን ሊያሰጣን ይችላል።
ከእሷ ጋር ሄደህ ምን ልታወራ ነው? ይቅርታ፣ ባዶ ቃሏን የውሸት ክሶቿን ልትሰማ ነው? ተዋት፣ ቅጣት እንድታገኝ ፍቀድላት። ያደረገችውን ነገር በደንብ አስተውለው። ከአንተ መራቅ እንዳለባት አስተምራት፣ አሳውቃት። ከኪራዝ እንድትርቅ አድርጋት።
ይኸውልሽ ቱርካን፣ እየሰማሽኝ ነው አደል? እኔም እንድትቀጣ እፈልጋለሁ፣ ግን አሁን ላይ በጣም ከባድ ሁኔታ ውስጥ ነው ያለነው። ይኸውልሽ በንዴት ተነስተን በሐዘን መቀጣት የለብንም። ብልጥ መሆን አለብን። በጣም ብልጥ መሆን አለብን ቱርካን።
ስማኝ፣ የፈለገ ነገር ቢሆን ሚኔን እንድታያት አልፈልግም ሶመር። እሱ ግልጽ ይሁንልህ።
ቱርካን ውስጥ ያለው ንዴት ብልጭ ብሎ እንደሚጠፋ እሳት አልነበረም። ከባድ ነው። በጊዜ ሂደት ውስጥ ትልቅ ነበልባል ሆኖ ተቀይሯል።
ዶንሽ፣ ቆይ ራስሽን የበለጠ ለመጉዳት ፈልገሽ ነው እንደዚህ የምትሆኝው?
ይህንን ጽሑፍ ሶስተኛ ክፍል እያለን ነው የጻፈልኝ። እናም የልብ ጓደኛ ይላል። ልብሽን እንደ ንጹሕ ገጽ አድርገሽ ስላስቀመጥሽው አመሰግንሻለሁ። ከዚህ በኋላ ግን ንጹሕ አድርጌ አላስቀምጠውም።
ግን አሁን ራስሽን እየወጋሽ ነው ያለሽው። በቃሽ፣ ይህን ሁሉ ነገር ታዩ። ቆይ የሆነ ነገር ብትሆኝስ? ለዛ ቆሻሻ ሰው ብለሽ ይህን ሁላ ነገር ማስቀመጥ የለብሽም።
ከዚህ በኋላ አላስቀምጠውም።
እህቴ፣ እኔም ይሄ ቆንጆ ውሳኔ ይመስለኛል።
ዶኑሽ እባክሽ ነይ አንዴ እናውራ።
እባክህ ሂድ ከዚህ፣ ብሞት አላናግርህም።
የእውነት የማትመጪ ከሆነ በጣም ጮኋለሁ። ምንም ነገር ሊፈጠር ይችላል። እኔን ግን መስማት አለብሽ።
ምንም ነገር ማድረግ አይጠበቅብኝም። ሂድ አልኩ።
ሰርዳር፣ ምን እያደረግክ ነው? እማዬ እኮ ላይ ናት። ብታይስ? አሁን ከዚህ ሂድ።
ትየኝ፣ አያገባኝም ዳሪያ።
ምን እያደረግክ መሆኑ ነው?
ሰርዳር እባክህ ልትሄድ ትችላለህ?
ላወራሽ እፈልጋለሁ።
ምንም ቢመጣ አላናግርህም።
አይ ማውራት አለብን ዶኑሽ።
ሰርዳር፣
ሰርዳር፣ ዶኑሽ፣
ሰርዳር ልቀቀኝ እያልኩ ነው። እሺ ሰርዳር፣ እጄን እያሳመምከኝ ነው።
አሁን ላይ ቢገባሽ እየጎዳሽኝ ነው።
ኦ አምላኬ፣ ጭራሽ ጥፋተኛ ነው የሆንኩኝ አይደለ? ልቀቀኝ።
ዶኑሽ ይኸውልሽ፣ እሺ ትክክል ነሽ፣ ጥፋተኛ ነኝ። ከመጀመሪያው ጀምሮ ከዘመዴ ጋር እንደምኖር አለመናገሬ ትክክል አልነበርኩም። ግን ብቸኛው ጥፋቴ ይህን አለመናገሬ ነው። ከፈለግሽ እናቴ ጋር እንሂድና እሷ ሁሉንም ነገር ትነግርሻለች። የአጎቴ ልጅ ናት። ከፈለግሽ ለአባቴ እንደውለት፣ እሱም ይነግርሻል።
ሰርዳር፣ አንድ ነገር ደጋግሞ መስማት ሰልችቶኛል። ቆይ መሐሙትን ምን አመጣው? መሐሙት ምንድን ነው?
ማህሙት አብሮኝ ነው የሚኖረው ብለህ ስታታልላት ዶኖሽ ዝም ብላ ትቀበላለች አይደል?
እሺ እና ታዲያ መጀመሪያውኑ ኢብሩ ያጎቴ ልጅ እንደሆነች ብነግርሽ ታምኚኝ ነበር?
ቢሆንም ብትጋፈጥ ይሻል ነበር ሰርዳር። ደግሞ እውነቱ መውጣቱ አይቀርም። ግን አንተ ምን አደረግክ? አንድ አይነት ጨዋታ መጫወትህን ቀጠልክ። አንተ ዘና በል፣ እንደ ሁልጊዜው እኔን መዋሸትህንም ቀጥል።
ዶኑሽ የምሬን ነው፣ እውነቱን ነው የምነግርሽ። ቆይ ስታስቢው ኢብሩ ፍቅረኛዬ ብትሆን ኖሮ አንቺን ተከትዬሽ እዚህ ድረስ መጣ ነበር? አብቅቷልሽ ነበር እኮ። ግን አንቺን ማጣት አልፈልግም ዶኑሽ። በተለይ በእንደዚህ አይነት አለመግባባት ላጣሽ አልፈልግም።
እኔን አንድ ያተኸኛል።
እንደዛ ነው በቃ። ፍቅርሽ እስከዚህ ድረስ ነበር? ይህን ያህል ነበር ማለቴ? ይቅርታ ግን በሆነ ምክንያት ጥለሽ ለመሄድ ምክንያት ነበር የምትፈልጊው ማለት ነው።
እኔ ይኸውልህ ሰርዳር፣ እኔ አንተን ማጣት የምፈልግ ቢሆን ኖሮ ለወላጆቼ ሳልናገር አንተን surprise ለማድረግ ኤዝሚር ድረስ አልመጣም ነበር። አይገባህም?
እኔም ቢሆን አለመግባባታችንን ለመፍታት እዚህ ድረስ አልመጣም ነበር። ገባሽ? ቆይ እስከነ ጭራሹ አታውቂኝም እንዴ? ቆይ እኔ ላይ ማግጣል ብለሽ እንዴት አሰብሽ?
ምክንያቱም በጣም ስለተለወጥክ፣ ቃልህ ራሱ ተቀይሯል ሰርዳር። አብሬ ያደግኩት ከምንም በላይ የማምነው የምወደው ሰርዳር በሕይወቴ ይዋሸኛል ብዬ አንድም ቀን አስቤ አላውቅም ነበር። ከዚህ በኋላ ተአምር ቢመጣ አላምንህም። ወደ ኤዝሚር ከሄድክ ስንት ጊዜ ሆነ? ስንት ጊዜ ሆነ? ይህን ሁሉ ጊዜ ምን እያረክ ነበር? በአንተ ምክንያት ዳግመኛ ማንንም ሰው አላምንም። ምክንያቱም አሁን በአንተ ምክንያት ሁሉም ሰው ላይ ያለኝ እምነቴን አጥቻለሁ።